ሰላም ሰላም ውድ የ YouTube ቤተሰቦቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ subscribe በማድረግ ቤተሰብ የሆኑ፣ የነበራችሁ ጓደኞቼ ደግሞ ስለምታበረታትኝ በጣም አመሰግናለሁኝ። እንግዲህ ቪዲዮን like በማድረግ ጀምሩት። Like በቅንነት ብታደርጉ ለእኔ ይጠቅመኛል፣ ለእናንተ ግን ምንም ነው። እና ዛሬ አሪፍ ቅባት ይዤላችሁ የመጣሁት ብዙዎቻችሁ ትጠይቁኛላችሁ። እና በነገራችን ላይ በደንብ እዚህ ጋር እንድታስተውሉት የምፈልገው ነገሮች አብዛኛው ጊዜ የምጠቀማቸው ነገሮች ተመሳሳይ ናቸው። ምናልባት የምጠቀማቸውን ግብአቶች አንድ ጊዜ በርከት አንድ ጊዜ ቀነስ ስላደርጋቸው እችላለሁ እንጂ ከዛ ውጪ የተለየ ነገር አልጠቀምም ማለት ነው። የምትከታተሉኝ የምታውቁ ይመስለኛል ማለት ነው። እና ዛሬም እሬት ነው ይዤላችሁ የመጣሁት። እሬት በአካባቢያችሁ የምታገኙ ሰዎች በደንብ በብዙ አይነት ነገሮች መጠቀም እንደምትችሉ እያሳየዋችሁ ነው። እና ዛሬም ደግሞ በሌላ መልኩ ቅባት ከዚህ በፊትም ሰርቻለሁ፣ ግን ደግሞ ዛሬ ከተልባ ጋር መስራት እንደምንችል ነው ማሳያችሁ። እና እንደምታዩትን አስተካክዬ ቁጭ አድርጌው ነበረ። በዚህ አይነት መልኩ ወደ መፍጫ ነው የምጨምረው ቀጥታ ማለት ነው። በነገራችን ላይ ልክ እንደቆረጣችሁት እጠቡት። ከዛ ዳርና ዳሩን እሾሁን ካነሳችሁ በኋላ እንደዚህ አይነት መልኩ ክተፉት እና ተልባ ጨምራለሁ ማለት ነው። እዚህ ጋር ተልባ አለመጨመርም ትችላላችሁ፣ ካገኛችሁ ግን ጨምሩ። በነገራችን ላይ ተልባው መፈጨት ስላለበት ነው። እሬቱን እንደዚሁ እንዳለ ራሱ መጥበስ ትችላላችሁ በዘይት ማለት ነው፣ በምትጠቀሙት ቅባት። እኔ ዛሬ ኮኮናት ብቻ ነው የምጠቀመው፣ ዘይት ዘይቱን አልጠቀምም። ስለዚህ እናንተ ዘይት ዘይቱን የሚመቻችሁ ከሆነ ዘይት ዘይቱን መጠቀም ትችላላችሁ። እኔ ግን ኮኮናት ብቻ ነው የምጠቀመው ማለት ነው ውዶችዬ። እንደምታዩት በርከት አድርጌ ጨምሬያለሁ። ትንሽ ሬቱ በደንብ ስለሚተከተክ ትንሽ አጠር ስለሚል ለዛ ነው በደንብ የጨመርኩት። ከዛ በምታዩት መልኩ ፈጨሁት። በነገራችን ላይ እዚህ ጋር ጀለስ መጥቶ ቢልክ ማሽኑን እንደ እንትን እንደከፈትኩት ጀለስ መጣና ወደ ጀለስ ቦታ ሄጄ ሳልዘጋው እንደዚህ በጣም ደቀቀብኝ ማለት ነው። እንደዚህ ባታደቁት በጣም አሪፍ ነው። ለቶሎ ጭርስ አድርጋችሁ ቅባቱ በደንብ ነጥሮ እንዲወጣላችሁ በደንብ አታድቁት ማለት ነው። ያው ተልባው ትንሽ ሸርከት እስከሚል ድረስ ብቻ ነው መፍጨት ያለባችሁ። እና በምታዩት መልኩ ጋዜን ቀነስ አድርጌ ጥጄዋለሁ ማለት ነው። የግድ መንተክተክ አለበት፣ በእሳት ነው መብሰል ያለበት። እሬቱን እንደምታውቁት ውሃ ስለሆነ በእሳት ነው ማብሰል ያለብን ማለት ነው። እሳቱን ቀነስ አድርጉት። እንደነገርኳችሁ በጣም ፈጭቼው ስለነበረ ትንሽ ሰዓት ወስዶብኛል። ቅባቱ በደንብ ነጥሮ እስከሚወጣ ትንሽ ሰዓት ፈጅቶብኛል ማለት ነው። ሸርከት አድርጌው ቢሆን ኖሮ አሪፍ ብዙም ይሄን ያክል ሰዓት ሳይፈጅብኝ ቶሎ ጨርስ ነበር። ምክንያቱም ቅባቱ ሬት ውሃ ስላለው fresh ስለሆነ ውሃ ጭራሽ በፍጹም መኖር የለበትም ቅባታችሁ ላይ፣ ለብዙ ጊዜ ስለሆነ የምታስቀምጡት ይበላሻል። እና በደንብ ቅባታችሁ እንደዚህ ነጥሮ እስከሚወጣ ድረስ ማንተክተክ ይኖርባችኋል ውዶችዬ። እና በዚህ መልኩ ከብዙ ሰዓት ቆይታ፣ ብዙ ሰዓት እንኳን አልላችሁም፣ ብቻ ግን ወደ ግማሽ ሰዓት ወስጃለሁ ማለት ነው እያንተከተኩት፣ እሳቱንም ቀነስ አድርጌው ስለነበረ በዚህ መልኩ ተጠናቋል። ልክ ቅዝቅዝ ሲልልኝ እንደዚህ እያጠለልኩት ነው ያለሁት። እንደዚህ በጨርቅ ብታጠሉት በጣም የተሻለ ነው። ምክንያቱም የተልባው የሆኑ ሽርክት ነገሮች እንዳያልፉባችሁ ማለት ነው። በማጥለያ ደግሞ ማጥለል ትችላላችሁ፣ ግን እንደነገርኳችሁ የምትፈልጉት ቅባት ሊቀርባችሁ ይችላል ማለት ነው። እና በዚህ መልኩ ቅባቴን እየጨመኩት ነው ያለሁት። በጣም ልጨምቀው አልፈለግኩም፣ ምክንያቱም እንትን አለው፣ የሬቱ ትንሽዬ ክሬም የሚመስል ነገር አለውና ወደ ቅባት የመቀላቀል እንዲቀላቀል ስላልፈለግኩ በጣም አልጨመኩትም። በኋላ ላይ ጨምቀዋለሁ ብዬ አሰብኩኝና ከዛ ቅባቴን በዚህ መልኩ ከቀላቀልኩኝ ከጨረስኩኝ በኋላ ግን የነበረውን ውህዱን ማለት ነው የቀረውን በደንብ ጨምቄ፣ ትናንትና ላይ ገብቼበታለሁ። በነገራችን ላይ ስቀባ እንደ ውህድ በደንብ ጨምቄው ከዛ ትናንት live ገብቼ እንዳያችሁ ተቀብቼዋለሁ ማለት ነው። አልጣልኩትም፣ በፍጹም መጣል የለባችሁም። እና ቅባቱ ይሄን ይመስላል እንግዲህ የጨመርኩትን ቅባት አይታችሁታል። ኮኮናት ቅባት ነው የጨመርኩት እና ከለሩ ይሄን ይመስላል ማለት ነው። እዚህ ጋር ጸጉሬን ታጥቤው ነው የውህዱን የጨመርኩትን ውህድ ተቀብቼ ስለነበረ ከታጠብኩኝ በኋላ ጸጉሬን ያው ግዴታ እርጥቡን መቀባት አለብኝ። ቆዳዬን ግን አልቀባውም። እዚህ ጋር ማየት ትችላላችሁ። ከሻወር ወጥቼ ነው አሁን እንደምታዩት ውሃ ነው ጸጉሬ፣ በፎጣ ብቻ ነው ያደረግኩት። ስለዚህ ጸጉሬን ብቻ ቅባት እቀባዋለሁ። ይሄ ሁሌም የማደርገው ነው ማለት ነው። ታጥቤ ልክ እንደጨረስኩኝ ጸጉሬን ሰራውና እንዳለኝ ጊዜ ጸጉሬን እጎነጉነዋለሁ። ጊዜ ካለኝ በስርዓት በወፋፍራሙ ቁጥጥር ሰራዋለሁ። ጊዜ ከሌለኝ ወይ ለሁለት እንደዚሁ ቆጣጥረዋለሁ፣ ወይ ደግሞ ወደ ኋላ አስይዤ ካስያዝኩት በኋላ እስከ ጫፍ ድረስ እንዳይደርቅብኝ ሰራዋለሁ ቁጥጥር ማለት ነው። ከዛ ጠቅልሌ አስይዘዋለሁ። ያ ማለት አይደርቅም ጸጉሬ ማለት ነው። ከታጠብኩ በኋላ ምንጊዜም የማደርገው ነው። እናንተም ብትሆኑ ይሄን system ተጠቀሙ። ጸጉራችሁ እስከሚደርቅ ከታጠባችሁ በኋላ እስከሚደርቅ አትጠብቁት። በፎጣ ካደረቃችሁ በኋላ ወዲያውኑ ቅባት ቀብታችሁ ብትጎነጉኑት በጣም አሪፍ ነው የሚሆነው ማለት ነው። እና እንደምታዩኝ እዚህ ጋር ቀባውና በደንብ አበጥሬ እስከምሰራው ድረስ ጎነጎንኩት ማለት ነው። ጊዜ ነበረኝ እዚህ ጋር በነገራችን ላይ ግን ደግሞ የተወሰነ ሰዓት ከቆየ ስለሚደርቅብኝ እንደዚህ ጎነጎንኩና በኋላ ላይ ነው ፈትቼ እንደገና በስርዓት የሰራሁት ማለት ነው። 5 ደቂቃ 10 ደቂቃ ቆየ ማለት እንደዚህ ሆኖ በጣም ነው የሚደርቀውና በጣም ነው እንትን እምለው እንዳይደርቅ በጣም ነው ትሪት የማደርገው ማለት ነው ጸጉሬን። እና በተረፈ ይሄን ይመስላል የዛሬው ቅባት አሰራር ውዶችዬ። እንዳያችሁኝ ቆዳዬን አልተጠቀምኩም ቅባት፣ ምክንያቱም ቆዳዬ እርጥብ ነው፣ መድረቅ አለበት። ከታጠብኩኝ በኋላ በ24 ሰዓት ውስጥ ቢያንስ ከ24 ሰዓት በኋላ ነው የምጠቀመው ለቆዳዬ ቅባት ማለት ነው። እርጥቡን አልጠቀመውም፣ ጸጉሬን ብቻ ነው እንደምታዩት የምቀባው። ከደረቀልኝ በኋላ ግን በደንብ ማሳጅ አድርጌ ቀባዋለሁ ማለት ነው። ስለዚህ ቆዳችሁ ሳይደርቅ ከታጠባችሁ በኋላ ቆዳችሁ ላይ ቅባት፣ ፈሳሽ ቅባትም ሆነ ሌላም ነገር፣ ያው መቼም ጭቃና ክሬም አትቀቡም ብዬ አስባለሁ። ለቆዳችን መጥፎ ስለሆነ ፈሳሽ ቅባትም ቢሆን ግን ከእርጥቡን አትቀቡ ለማለት ፈልጌ ነው ውዶችዬ። በተረፈ የዛሬው ቪዲዮ ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። Share ማድረግ የምትችሉ ልጆች share አድርጉልኝ። አስተያየት ካላችሁ ጻፉልኝ፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye።